የመጀመሪያው አንድ ሰው ተገኘበት የሚለው ዜና ዓለም እንዳስደነቀና እንዳስጨነቀ ሁሉ አሁን ደግሞ የአንድ ሰው ማገገም በጎ ዜና የሚያስብል ነው። እንግሊዝ ውስጥ ያው ስርጭቱ አሁንም አስቸጋሪ ነው አለ። በተለይ ደግሞ በእንግሊዝ ሆስፒታሎች ከሚደረግ የሕክምና ክትትልና ድጋፍ በተጨማሪ ዜጎች በየቤታቸው ሆነው በኮሮና ቫይረስ ተይዘው እየታመሙ ነው። ቤተሰቦች ድጋፍ አስፈላጊውን ክትትል ለማድረግ ይሞክራሉ። ህይወታቸው የሚያልፍም ግን አሉ በእንግሊዝ ውስጥ ማለት ነው። ቤት ውስጥ ነው ወደ ሕክምና ጣቢያ ሳይሄዱ። አፍሪካን ስናስብ፣ ኢትዮጵያን ስናስብ የከፋ ነው የሚሆነው። ምክንያቱም በጤና ተቋማት በኩል ያለው አቅም ምን ያህል ነው የአፍሪካውያን የኢትዮጵያውያን ስንል ያለንበትን ገሃድ ስለምናቅ ማለት ነው። ለዚህም ነው በዋናነት መቆጣጠር የሚያስፈልገው፣ የጋራ ትብብር የሚያስፈልግበት ወቅት ላይ ነው የሚገኘው። ይሄ የመንግስት ድርሻ ነው የሚባለው፣ ይሄ የግሉ ሴክተር ነው፣ ይሄ የህዝብ ነው ብለህ የምትወው ጉዳይ አይደለም። አጠቃላይ መሬት በተባለች ፕላኔት ላይ የምንኖር ሰብአዊ ፍጡራን በሙሉ ቁጥራችን ወደ 7.8 ቢሊዮን የምንጠጋ በጋራ አንድ ሆነን መቆም ያለብን ሰዓት ነው። ስለዚህ በተጠናከረ ክንድ እየተካሄደ የሚገኘው ግልጽ ጦርነት በኮቪድ-19 እና በሰው ልጆች መካከል ነው።
በትክክል።
ስለዚህ ይሄንን የማሸነፍና የመሸነፍ ጉዳይ ነው ያለው። ለማሸነፍ ደግሞ ምንድነው መሆን ያለበት? ዋና ጀነራሎቹ ይህንን ጦርነት የሚመሩት የሕክምና ባለሙያዎች ናቸው ብለን መውሰድ እንችላለን። ከጦርነት ጋር እንኳ ብናያይዘው ማለት ነው።
እውነት ነው።
ያንን በትክክል የሕክምና ባለሙያዎች የሚሰጡትን ትዕዛዝ የሚፈጽም ሰው ካልሆነ በቀር ያ ወታደር እንድንሸነፍ ያደርገናል ማለት ነው። ስለዚህ በእያንዳንዱ ሀገር የሚደረጉትን ጉዳዮች ስንመለከት በአንጻራዊነት ለምሳሌ አካላዊ ፈቀቅታ ይባላል ወይም ደግሞ ማህበራዊ ርቀታችን ብለን የምናስበው ማለት ነው። አንዳንዱ ቦታ ላይ በጣም የታጨቀ ምናልባትም የኮሮናን መኖር እስከ መርሳት የሚደርሱ ኢትዮጵያ ውስጥ ብቻ አይደለም። እንግዲህ በልጽጋለች ታላቁ ሀገር እየተባለ የሚወራላት ኮሮና በጣም የፈተናት አሜሪካ ሰልፍ እየተወጣባት ነው። ኢትዮጵያ ውስጥም ሰርጎች፣ ገበያው ምኑ በጣም አስቸጋሪ እየሆነ ነው። በአንጻሩ ደግሞ በሌላ መልኩ ይህንን ከኮሮና ጋር ተያይዞ የሚተላለፉ መልእክቶችን በማዳመጥ እና በመተግበር በኩል አንዳንድ ሀገሮች ሴቶች የተሻሉ ናቸው። አንዳንድ ሀገሮች ደግሞ ወጣቶች የተሻሉ ናቸው። አንዳንድ ቦታ ላይ ደግሞ ምንም ማለት ችግሩን ያልተረዱ የግንዛቤ እጥረት ያለባቸው ሰዎችም አሉ።
በትክክል።
የኛ ሀገር ነጸብራቅም አለ። በዛ።
እውነት ነው። ተስፋ አንድ ካነሳው ነገር ላይ ማንሳት ያለብኝ ነገር አለ። ዛሬ 7 ሰዓት አካባቢ በኢቢሲ አንድ የአዲስ አበባ ጤና ቢሮ ምክትል ኃላፊ ያቀረበው ነገር በጣም የሚገርመው የኛ መዘናጋት ምን ያክል በጣም አስፈሪ እንደሆነ ማየት እንችላለን። ለምሳሌ ሰሞኑ የሚቀርቡ ሪፖርቶች ጥሩ ናቸው። እንደ 900 ምናምን ሰው በላይ ተመርምሮ አንድ ሰው ተገኘ፣ እሰየው።
ምንም አልተገኘም ነበር።
ምንም ያልተገኘበትም አለ።
በጣም ደስ ብሎን ነበር።
ዛሬ ደግሞ የሰማነው ጥሩ ነገር አለ። ከ50 በላይ ሰው አገግሟል። ይህ ደስ የሚል ነው። ጥሩ ጥሩ ነገሮች አሉ። እሱን ደስ ይለናል ማለት ሰው ሲድን እኛም ከጭንቀት ስንወጣ በጣም ደስ ይላል። ግን የአዲስ አበባ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ ቅድም 7 ሰዓት ዜና ላይ ስናገሩ የሰማሁት መረጃ ሊያዝና አዲስ አበባ ላይ ሰሞኑን የቤት ለቤት ልየታ ተካሂዷል።
እውነት ነው።
የሙቀት ልኬትና የተለያዩ ነገሮችን ሲያደርጉ ነበርና የሚገርመው ነገር ወደ 2,804,971 ሰዎች የሙቀት ልኬት ተደርጓል፣ ልየታ ተደርጓል።
ቀላል የማይባል ቁጥር ነው።
አዎ፣ ቤቶችን ስናይ ወደ 849,971 ቤቶች አካባቢ ተደርሷል። ከዛ ውስጥ ይህንን ቡድን ይህን ስራ ሲመሩ የነበሩት ወደ 114 ቡድኖች ናቸው ሲሰሩ የነበሩት እና የሚገርመው ወደ 938 ሰዎች ጉንፋንና ተዛማጅ ነገሮች ስላሳዩ ተለይተዋል። ምልክት ስላሳዩ ምናልባት ሊሆን ይችላልም ላይሆን ይችላልም ዝም ብለን እንለይ ብሎ የለዩበት አለ።
ኮሮና ሊሆን ይችላል የሚል ስጋትም ስላለ ማለት ነው።
ከዛ ውስጥ ወደ 21 ሰዎችን ወደ ለይቶ ማቆያ አስገብተዋል። ስድስት ተመርምሮ የስድስቱ ውጤት ደርሶ አንድ ሰው የኮሮና ቫይረስ ተገኝቶበታል።
21ዱ ላይ የሚሆነውን አብረን እናያለን።
ቤት አዎ፣ ስድስት ነው፣ 15 ይቀራል። ለይቶ ማቆያ ከገቡት ተመርምሮ ገና ውጤት ይገለጻል። ለጊዜው የስድስት ነው የደረሰው። ከስድስቱ ውስጥ አንድ ሰው የኮሮና ቫይረስ አለበት። ቤት ለቤት ስለተከደ ነው። ይሄ ማለት ከውጭ አልመጣም፣ ንክኪ ሊኖርበትም ላይኖርበትም ይችላል።
ገና የሚጣራ ነው።
የእኛ መዘናጋት ግን አይ ዜሮ ሪፖርት ነው የቀረበው ችግር የለውም ላይደርስብንም ይችላል የሚል ነገር በጣም በየቦታው እናያለን። አንተ ቅድም ሰርግ አንስተሃል። በጣም የሚገርመው ትናንትና አማራ ብዙኃን መገናኛ ላይ ሳይ ነበረና አንድ ዜና እዚህ ወደ ምዕራብ ጎጃም አካባቢ ቡሬ አካባቢ ነው የሰማሁት ዜና፣ ሰርጎች ተካሂደዋል ቤተክርስቲያን ውስጥ ወደ 8 ሰርጎች። ይሄ በጣም መጥፎ ነው። እሱ ዜና ላይ ወጣ እንጂ በየክልሉ በየወረዳው ሌላ አካባቢ ስንሄድም ሕግ ያለማክበር ለራስ ያለመጨነቅ ነገሮችን እናያለን።
በጣም በደንብ መነሳት ያለበት ጉዳይ አንደኛ በምንኖርበት አካባቢ ላይ ለማንም ሕይወት ተብሎ አይደለም ይሄ ጥንቃቄ መወሰድ ያለበት።
እንደ ሀገር ሀገሪቱ የአስቸኳይ ጊዜ አዋጅ አውጥታለች። ለዚህ አስቸኳይ ጊዜ አዋጅ መገዛት የእኔም የአንተም የተመልካቾችም ድርሻ ነው። ግድ ይለናል። ህግ ነው ማክበር ያለብን።
ትክክል።
ህግን ጥሰን ለመኖር ስለማይቻል ማለት ነው። የህግን ማክበሬ ያንተን ጤናማ አኗኗር ማወክ ስለሌለብኝ መጠበቅ ያለብኝ ጉዳይ ነው። ከዚህ ባሻገር ቤተ እምነቶች በክርስትናም በእስልምናም በሌሎችም ቤተ እምነቶች ላይ የሚገኙ በሙሉ ዋናውን የሃይማኖታዊ አስተምህሯቸውን ከዛ ባሻገር በጸሎት ላይ ነው ያሉት። ልዩ ትኩረት አድርገው እየተረባረቡ የሚገኙት የአምልኮ ቦታዎች ሳይቀር ተዘግተው ከምንም በላይ እንግዲህ ከፈጣሪ ጋር ነው ወይም ደግሞ ይሄ ከምድራዊ ህይወት በተሻለ ይሄ መንፈሳዊ ሞራል ልዕልና አለበት የሚባለውን ሃይማኖትን ሳይቀር የሃይማኖት መሪዎች ገታ አድርገው ኮሮናን ልንከላከል ይገባል እየተባለ መልእክት እየተላለፈበት ዋና ዋና ቴሌቪዥን ጣቢያዎችም ሳይቀር በቀጥታ ስርጭትም የተለያዩ አስተምሮች እየተላለፉ ይገኛሉ። ይሄ በሚደረግበት በተቃራኒው ደግሞ እንደዚህ አይነት የሰርግ የተለያዩ ድግሶች በጣም ከባድ ነው።
እውነት ነው።
በእንግሊዝ ውስጥ አንድ እግር ኳስ ተጫዋች የምሽት ጭፈራ ቤት መሄድ አልቻለም፣ ስለተዘጋበት ማለት ነው። ቤቱ ውስጥ የራሱን በማዘጋጀቱ ምክንያት ተጠያቂ ሆኗል። የ21 ዓመት ተጫዋች ነው።
ትክክል ነው። ደቡብ አፍሪካም እየቀጣች ነው።
ትክክል። የሚያስጠይቁ ጉዳዮችን በሙሉ ሰው አየኝ አላየኝ፣ ህግ አየኝ አላየኝ አይደለም መሆን ያለበት። የመጀመሪያው የሞራል ልዕልና ያስፈልጋል። ይህ ማለት እኔ ጤናማ ሁኜ በመኖሬ የሌላውን ጤናማነት ለመጠበቅ የራሴን በጎ አሻራ ማሳረፍ አለብኝ። በተለምዶ ጋም በጠጠር ይደገፋል የሚል አንድ አባባል አለ እና የአንድ ሰው ጤናማ መሆን ለሌላኛው በጎ ነው። የአንድ ሰው መታመም በዛው ልክ በቁጥሮች በባለፈው ስናቀርብ ነበር ለተመልካቾች እንዳጋራ ነው። በአማካይ አንድ ሰው ያውም በአውሮፓ ላይ ማለት ነው። ያ ማለት የእኛ አኗኗር እንግዲህ social gathering ይሄ ማህበራዊ ትስስራችን በጣም ከፍተኛ ነው። ስንሄድም ስንገበይም ስንጓዝም የትራንስፖርቱ ምኑ በቃ በጅምላ በደቦ አይነት እንቅስቃሴ ይበዛበታል። ይሄ በሌለበት አውሮፓ ላይ አንድ ሰው በአማካይ አምስት ሰው ካስያዘ በአንድ ቀን ውስጥ በሳምንት ይህም ቢሆን በአንድ ወር ውስጥ ወደ 450 ሰው አካባቢ ይደርሳል እያለ ነው። የእኛን ቆም ብለን ማሰብ ያለብን ጊዜ ላይ ነው የሚሆነው። ስለዚህ አሁን ሰሞኑን እንግዲህ የምርመራ ውጤቶች የሚያሳዩት 900 ሰው ተመርምሮ ይህን ያህል ሰው ተመርምሮ አንድ ሰው ነው የተገኘው፣ ምንም ሰው አልተገኘም፣ ያገገሙት ቁጥር እየጨመረ ነው የሚሉት ቁጥሮች ሊያዘናጉን አይገባም። በመንግስት በኩልም እየተሰጠ ያለው ጉዳይ አሁን በዋናነት የኮሮና ቫይረስን ሙሉ ለሙሉ ማስቆም፣ በቁጥጥር ስር ማዋል።
አዎ ትክክል ተስፋዬ። በተለይ አሁንም ከግንዛቤ ያላስገባነው ነገሮች አሉ። በኢኮኖሚ እኮ ተጎድተናል።
ጥሩ።
የሚገርመው ነገር የፕላን ኮሚሽን ያወጣው ሰሞኑን መረጃ አለ። ለሀገር ውስጥ ሚዲያዎች፣ ለ print ሚዲያዎች የሰጠው አንድ መረጃ ሳይ ነበር ቅድምና እንደ ሀገር 9% እናድጋለን ብሎ ነው ዘንድሮ የተገመተው። ከዛ ውስጥ ወደ 3.8% በከፍተኛው ማለት ነው
ካልሆነም 2.81 ደግሞ በዝቅተኛው።
በገንዘብ ስናይ ራሱ ከ58 እስከ 78 ቢሊዮን ዶላር ማነው ቢሊዮን ብር እናጣለን በእድገት ስናይ።
አስበው በግብርና ዘርፍ ላይ አሁን ያለን አሁን ምን ያህል እንደው አነስተኛ መጠን ያላቸው ምንጮችን ሊያጎለብት ይችላል፣ ወደ መስኖ ሊቀየሩ የሚችሉ ምን ያህል ጤና ጣቢያዎችን ሊደግፍ ይችላል፣ ምን ያህል እናቶቻችን በወሊድ ምክንያት እንዳይሞቱ ማድረግ ይቻል ነበር ይሄ ገንዘብ።
በጣም የሚገርመው በየቦታው ያሉት በተለይ አነስተኛ ስራ እየሰሩ የሚተዳደሩ ሻይ በማፍላት ቡና በማፍላት ስናየውን ከስራ ውጭ ናቸው። ጉሊት ገበያ ላይ የሚሸጡ ዜጎች፣ አነስተኛ ስራ ላይ የጉልበት ስራ እየሰሩ የሚኖሩ ዜጎች ከስራ ውጭ ናቸው፣ አሁን ባጋጠመው ችግር ምክንያት ማለት ነው። ስለዚህ አገር ውስጥ የሚያደርሰውን ችግር ያለመገንዘብ ይሄ ነገር ነገ ይመጣል፣ የሰው ህይወት አጥተናል፣ ሶስት ዜጎች ህይወት አጥተናል፣ ዓለም ላይ በጣም ጭንቀት ነው ያለውና ይህንን ያለማገናዘብ በየቦታው ስንሄድ አላስፈላጊ መሰባሰቦች፣ ችግሮች እንዳሉ እንረዳለን። ስናይ መንገድ ላይ ለምሳሌ ትራንስፖርት አቅራቢ ተቋማትም በአግባቡ እያቀረበ አይደለም። መንገድ ላይ ሰልፎች እናያለን። ሰው ወደ ስራ ሲሄድ ተቸግሮ ሰልፍ ላይ ማህበራዊ ርቀት በማይጠብቅበት ሁኔታ ላይ
በማህበራዊ ሚዲያ ሲዟዟር የነበረ ፎቶግራፍ ካየው በተለይ ከትራንስፖርት ጋር ተያይዞ ያው ቢያንስ 50% ያህል መቀነስ መቻል አለባቸው ይላል። አንድ ሀገር አቋራጭ የከተማ አውቶቡስ ወንበሮቹን በሙሉ እጭቅ አድርጎ ሞልቶ ያለምንም ጥንቃቄ ደግሞ ሰዎቹ ሲያጓጉዙበት በአዲስ ከተማ ክፍለ ከተማ አዲስ አበባ ላይ የሚገኘው ማለት ነው የመናኸሪያ ወይም አውቶቡስ ተራ ላይ የተነሳ ፎቶግራፍ ነበር ስመለከት የነበረው። ምንድነው እየተሆነ ያለው እየተፈጠረ ያለው ነገር? ኮሮና እኮ ጠፋ አይደለም እየተባለ ያለው። አሁን ኮሮና ጠፍቷል ተቆጣጥረነዋል አይደለም። የስርጭት መጠኑንም ለመቀነስ ሲጀመር በምን ያህል መጠን መርምረን ካለን ህዝብ ላይ እንዴት ስንቱ ላይ ደርሰን ነው፣ አቅማችንስ ምን ላይ ነው ያለው? ያ ከመሆኑ በፊት ዛሬም ጥንቃቄ ያሻል።
ትክክል ነው።
ዛሬ ኮሮና ተመርምሮ ከ900 ወይም ከ1000 ሰዎች ላይ አልተገኘም ማለት ሙሉ ለሙሉ የለም አይደለም። ምናልባት የመመርመር አቅማችን 1001 ቢሆን ኖሮ አንድ ሺዎች ባይኖርባቸው አንደኛው ላይ የመኖር እድል ሊኖረው ይችላል።
በትክክል።
ስለዚህ ሁሌም ቢሆን ግን ጥንቃቄ ከኛ ሊለየን አይገባም። አካላዊ ፈቀቅታችን ወይም ርቀታችንን መጠበቅ አለብን። ንጽህናችንን መጠበቅ አለብን። እጃችንን በተቻለ መጠን አስፈላጊ ሲሆንም ደግሞ ግድ ነው በቃ አልኮልን፣ ሳኒታይዘርን እንደየአስፈላጊነቱ ልንጠቀምባቸው ይገባል።
አዎ፣ ያለው ቢጠቀም ችግር የለውም። አዎ፣
የሕክምና ባለሙያዎች እኮ ይመክራሉ እነዚህ ጉዳዮች። እሱን ተግባር ላይ መዋል አለብን።
በጣም የሚገርመው ነገር የዓለም ጤና ድርጅት እኮ አፍሪካ ላይ በሳምንት 43% ጨምሯል እያለ ነው። ስናይ ባለፈው ስቱዲዮ ስንገባ ወደ 20 ምናምን ሺዎች ነበረ። ዛሬ ወደ 33 ሺህ አካባቢ ደርሷል።
በባለፈው ሳምንት ስንወያይ ወደ 25 ሺህ አካባቢ ነበርን በባለፈው ስንወያይ።
20 ሺህ ምናምን ነው የጨመረው በሳምንት። አዎ
በዋናነት የመመርመር አቅማቸውም የተሻሉ ሀገራት የሚባሉ ስንጠቁም ለማስታወስ ያህል እንደ ደቡብ አፍሪካ አይነት የተሻሉ የነበረችው እሷ ነች።
ትክክል
ከዛ ቀጥሎ እነ ግብፅ እነ ጋና ነበሩ የተሻለ የነበሩ ቁጥሮች እንደሚያሳዩን ከሆነ ማለት ነው።
ትክክል ነው።
ዛሬ የአፍሪካ ሀገሮች የመመርመር አቅማቸው በባለፈው ሳምንት ከነበረው ተሽሏል። አንድም በድጋፍ የሚያገኙት፣ ሁለትም የየሀገራቱ መንግስታት የሚያደርጓቸው እንቅስቃሴዎችና በግዥም በተለያየ ድጋፍም የሚያገኟቸውን ነገሮች በግንዛቤም ጭምር ያሉት ዝግጅትም እየጨመረ ስለመጣ ከመጀመሪያው በኮሮና ቫይረስ አፍሪካ ላይ ሲያጋጥም ከነበረው አቅም ዛሬ ያለው የተሻለ ነው። ያም በመመርመራቸው እየጨመረ ይገኛል አንዱ ነው።
በትክክል እውነት ነው። ባለፈው አሁን ጎረቤት አካባቢን ስናነሳ ነበር። አሁን ጅቡቲን ስናይ ያሰጋል። እሷ ወደ 1,000 ምናምን በላይ ሆነዋል የተያዘው ሰው። 1 ሚሊዮን ማይሞላ ህዝብ ውስጥ 1,000 ሰው አካባቢ ነው የተያዘው በዚህ በአጭር ጊዜ። ጎረቤት ላይ ያለው ችግርም እኛ ጋር ሊደርስ ይችላል። ምንም ሊያዘናጋን አይችልም። በተለይ አሁን ድሬዳዋ አካባቢ ያሉ ቦታዎች፣ ምስራቁ የሀገራችን ክፍሎች፣ ሶማሊያም ስናይ ሰሞኑን ትላንት የቀረበው ሪፖርት ጅጅጋ አካባቢ ነው የነበረው።
አፋር፣ ድሬዳዋ ከዚህ ትክክል።
እዚህ ያልተዳረሰበት ቦታ የለም። ባለፈው ጅማ አካባቢ ነበረ እና እነዛን ነገሮችን አፋርም ነበር፣ ያልተዳረሰበት ቦታ የለም።
አፋርም ነበር አንዱ።
አሁን በጣም የሚያስፈራው አብዛኛው የጉዞ ታሪክ የሌላቸው ሰዎችም እናያለን። ሰሞኑን አሁን ሰበታ አካባቢ ገና የሚጣራም ነገር አለ።
ይኑራቸው አይኑራቸው እየተጣራ ነው የሚል መረጃ እናያለን።
የቅርብ ጊዜ የጉዞ ታሪክ የሌላቸው ሰዎችም አሉ። ስለዚህ ገና ሳንመረመር መዘናጋት፣ በየቦታው ታጭቆ መቀመጥ፣ ተቸግሮ የሚወጣውን ሰው ምንም ማድረግ አትችልም። ችግሩን ለማቃለል ያው በየቦታው ይንቀሳቀሳል። ግን ከችግር ውጭ ያሉ ሰዎች በየቦታው ሲሰባሰቡ እናያለን። ምንም መዘናጋት፣ እጅ መታጠብም የሆነ ሳምንት ነበር የአንድ ወቅት ስራ ነበረ፣ ዝም ብሎ በወረት ነበር ሲደረግ የነበረው። አሁን ስናይ በየቦታው የለም።
ውሃ የሌላቸው ባዶ ጀሪካኖችን ከተማ አካባቢ እያስተዋልን ያለ ነው። አንዳንዶች ቦታ ሰውም እንዲህ ዘው ብሎ መንቀሳቀስ ነገር መዘናጋት ነገር አለ። ቆም ብለን ራሳችን ልንጠብቅ ይገባል የሚለውን መልእክት ተመልካቾች ቢይዙት ደስ ይለናል። ምክንያቱም ራስ ደህና ሀገር ጤና መሆን ስለምንችል ማለት ነው። እሱን ነገር በጣም አጠናክረን መያዝ ይኖርብናል።
እውነት ነው።
ከኢኮኖሚ ጋር ተያይዞ ያሉ የተወሰኑ ሀሳቦችን እናንሳና ምናልባትም ኮሮና ቫይረስን ለመከላከል እየተወሰዱ ያሉ ድጋፎች ላይ የተወሰኑ ደቂቃዎችን ለተመልካቾች እናጋራለን ማለት ነው። በተለይ ከዚህ ከኢኮኖሚ ጋር ቀደም ሲል አንተም እንዳነሳው አሁን ከአለን የኢኮኖሚ እንቅስቃሴ በተጨማሪ 9% ያህል እናድጋለን። ያንን ለማድረግ ደግሞ ትኩረት ተደርጎባቸው የሚሰሩ ዘርፎች አሉ።
አዎ
ለምሳሌ ግብርናው ላይ የኤክስፖርት ወይም የወጪ ንግዳችን እንቅስቃሴ ላይ ያሳደረው ተጽዕኖ ቀላል የሚባል አይደለም።
እውነት ነው።
በነዛ የንግድ እንቅስቃሴ ጋር ተያይዞ ዙሪያውን በአንድ የንግድ ሰንሰለት ውስጥ የሚገኝ ህዝብም ትልቅ ነው። ይሄ የ9% ያህል እድገት ኢትዮጵያ ታሳያለች ያለው የፕላንና ልማት ኮሚሽን አሁን ደግሞ በኮሮና ምክንያት ጉዳዩ በጣም ከከፋ 3.8% ቀደም ሲል እንደገለጽኩ አይነት ገንዘብ ማለትም ወደ 78.3 ቢሊዮን አካባቢ የሚሆን ገንዘብ ያሳጣናል ይሄ ኮሮና ቫይረስ።
አዎ እውነት ነው።
ወደ ከተሞች ሲመነዘር ምን ማለት ነው? ከተሞች እንደሚታወቀው ወደ 17% የሚሆነውን የኢትዮጵያ ህዝብ ይይዛሉ። አሁን በዛው ልክ ደግሞ ከፍተኛ የሆነ ድህነት፣ ስር የሰደደ ድህነት የሚገኝበት እንደውም በከተሞች የሚገኘውን ነዋሪ ለመደገፍ ተብሎ የተለያዩ ፕሮጀክቶች ይቀረጻሉ።
አዎ
በከተማ ልማትና ኮንስትራክሽን ሚኒስቴር አማካኝነት የሚፈጸሙ በዓለም ባንክ support የሚደረጉ ወይም ድጋፍ የሚደረጉ የተለያዩ ፕሮጀክቶች አሉ። እንደነ ULGDP ሳይቀር ያሉ የምግብ ዋስትና ፕሮግራሞችንም መመልከት እንችላለን።
አዎ በትክክል።
ከተሞች ላይ የንግድ እንቅስቃሴውን almost በቃ ተመቷል ወይም ተቀዛቅዟል፣ ቆሟል ማለት ባይቻልም ግን በከፍተኛ ሁኔታ የንግድ እንቅስቃሴው ተገቷል።
አዎ የሚገርመው ነገር የከተሞች ምግብ ዋስትና ፕሮግራም ባለፈውም ስናነሳ ነበር። ወደ 600 ሺህ አካባቢ ነበር ሲጠቀም ነበር። በተለይ ቀጥታ ድጋፍ የሚጠቀሙ ዜጎችን ስናይ መረጃዎች እንደሚያሳዩት ያም ማለት ቀጥታ ድጋፍ አቅም የሌላቸው መስራት የማይችሉ ሰዎች ድጋፍ ሲደረግላቸው ነበር። አሁንም ካለው በተጨማሪ ወደ 555 ሺህ አካባቢ ተጨምሮ ድጋፍ ያደርጋል የሚል ነገር ሰሞኑን እየተነሳ ነው። ከ2 ወር በኋላ የከተሞች ምግብ ዋስትናና የስራ ዕድል ፈጠራ ኤጀንሲ ሲያቀርብ ነበር። እንደዚህ ወደ 1.1 ሚሊዮን ዜጎች የ3 ወር ምግብ እርዳታ ወይም ገዝቶ የሚጠቀሙበት ነገር እናመቻቻለን የሚል ነገር እየቀረበ ነው።
ገንዘብም ሳይቀር ደግፋለሁ።
ያ ማለት በጣም ድህነት ውስጥ ስላለን ነው። መስራት አንችልም። በተለይ አሁን ድሆች አካባቢ በተለይ አቅም የሌላቸው ሰዎችን ስናይ ይሄም ያሰጋል። በተጨማሪ ቅድም ያነሳው ነገር አለ። የውጭ የምንልካቸው ምርቶችን በሚመለከት ጥሩ አጋጣሚዎችም አሉ፣ መጥፎ አጋጣሚዎችም አሉ። በተለይ አሁን የአምራች ዘርፎችን ስናይ አምራች ዘርፍ ላይ የመንግስት ጣልቃ ገብነት ከሌለ የፕላን ኮሚሽን ሪፖርት እንደሚያሳየው በጣም ያሰጋል።
ለይተን እናንሳቸው እስኪ።
የመንግስት ድጋፍ ይጠይቃል። ለምሳሌ ግብርና ምርትን ስናይ ቡናውን ጥሩ ነው የሚል ነገር ሪፖርት እየቀረበ ነው።
አበባ ላይ ደግሞ ሌላ ተጽዕኖ አለ፣ ተቃራኒ ነው ደግሞ።
አዎ፣ ስንት ዜጎችን የስራ እድል የፈጠረ የአበባው ዘርፍ ምናልባት ሰሞኑን ባንክ እየደገፈ ነው። የ3 ወር ምናምን የእፎይታ የክፍያ እፎይታ ያደርጋል እና ከዛ ውጪ በጣም ጉዳት አለ። ያም ሆኖ አሁንም ያልተቀረፉ ነገሮች አሉ። ለምሳሌ ቅድም ያነሳነው ጥሩ ነገሮች አሉ። የስጋ ምርት ወደ መካከለኛው ምስራቅ አካባቢ ለመላክ ኢትዮጵያ ያው ፍላጎት እያቀረቡ ነው።
ፍላጎትም አላቸው እንዲላክላቸው በመካከለኛው ምስራቅ ሀገራት።
አሁን ከጾም ጋር ተያይዞ በተለይ ወደ አረቡ አካባቢ የጾም ወቅት ስለሆነ ይህንን አርጀንቲናና ብራዚል ነበር ስልክ የነበረውና አሁን ባለው ሁኔታ እኛ ጋር ፍላጎት የማሳየት ሁኔታዎች እናያለን። ይሄ ጥሩ ነው። ቡናም በተመሳሳይ ጥሩ ነገሮች አሉ የሚል ሪፖርት እየቀረቡ ነው። ከዛም ባለፈ ደግሞ ጉዳት ደርሶብናል። በተለይ አሁን የወርቅ ምናልባት ማዕከላዊ ገበያም እየመጣ ነው የሚል መረጃዎች እየወጡ ነው። ጥሩ ናቸው እንደዛ ነገሮች አጋጣሚዎችም።
Border ወይም የድንበር አካባቢዎች የሚደረገው ጥበቃም ጠበቅ ማለቱም ጭምር ያገዘ ይመስላል።
አዎ፣ ህገወጥነቱ ጠበቅ ስለሆነ ወይም ሀገራት ድንበሮቻቸውን ስለዘጉ እንጂ እኛ በፈቃደኝነት ወደ መንግስት የምናስገባው ፈሰስ ላይም ዜጎች መተባበር አለባቸው። የእንስሳት ንግድን ስናይ ድንበር ስለተዘጋ ወደዚህ ወደ ማዕከላዊ ገበያ የማምጣት በህጋዊ ገበያዎች ላይ የሚሸጡ ሁኔታዎችን እናያለን። የንግድ ሚዛኑን ስናይም የተወሰኑ ያው መንገራገጮች አሉ። ስለዚህ ይህንን በጣም ማረምን ይጠይቃል። ይህም ጉዳት አድርሶብናል። ከዛ ውጪ ወደ 700 ሺህ አካባቢ ስራዎች የመጥፋት አደጋ ላይ ደርሷል። አሁን ቅድም ያነሳ ነው አነስተኛ ስራዎች የምንላቸው በሻይ ቡና ጉሊት ገበያ ላይ እየሰሩ የሚወጡ አዎ በጣም አነስተኛ ገቢ የሚያገኙ ዜጎችም እያጡ ናቸውና አዎ በእጥፍ ይጨምር ይችላል።
ከተሞች አካባቢ በብዛት የምንመለከታቸው ይህ መደበኛ ንግዶች ይባላሉ እነሱ ማለት።
ለምሳሌ 15 ሚሊዮን አካባቢ ዜጎች የስራ ማጣት አደጋ ሊያጋጥማቸው ይችላል የሚል ሪፖርቶች እየቀረቡ ነው። ስለዚህ በአግባቡ ካልሰራን፣ ካልተደጋገፍን፣ የሚወጡ ህጎችን መንግስትም ይሁን የጤና ሚኒስቴር የሚሰጣቸውን ህጎች ማንተገብር ከሆነ አደጋው እየከፋ ነው የሚሄደው። ዛሬ ብዙ ሰው ስላልተያዘ የሚል መዘናጋት ልናሳይ አይገባም የሚል ሀሳብ አለኝ።
አዎ እንግዲህ እነዚህን ችግሮችን ለመወጣት እየተወሰዱ ያሉ እንቅስቃሴዎች አሉ፣ ድጋፎች አሉ። በሀገራት ደረጃም ኢትዮጵያን ጨምሮ በአጠቃላይ የዓለም ሀገራት መፍትሄ ነው ያሉትን መላ ከምጣኔ ሀብት ባለሙያዎች ጋር ከተለያዩ ምሁራን ጋር እየተመካከሩም ያስቀምጣሉ። ኢትዮጵያ ለምሳሌ የ15 ቢሊዮን ብር ያህል ድጋፍ አድርጋለች። እዚህ ኢኮኖሚው በተለይም ወደ ባንክና ፋይናንስ ኢንዱስትሪው አካባቢ ላይ ያለውን መንገራገጭ ይገታል ተብሎ የታሰበለት ማለት ነው። አሜሪካም ቀላል የማይባል ገንዘብ ወደ 480 ቢሊዮን የአሜሪካን ዶላር አካባቢ በመመደብ በተለይ ከዛ መካከል 25 ቢሊዮን የሚሆነውን በቀጥታ ለሕክምና መመርመሪያዎች አገልግሎት የሚሰጥ ከጤናው ሴክተር ጋር የተያያዙ ድጋፎች እናደርጋለን እያሉ ነው የሚገኙት። ኢትዮጵያም በተለይ በከተሞች አካባቢ የሚስተዋለውን ችግር ያው ከድህነቱም ጋር ተያይዞ ከዚህ ከጥግግቱም የዕለት ጉርስ የሚያጡ በርካታ ዜጎችም ስላሉ በመንግስት ደረጃ የሚደረገው ድጋፍ እንደተጠበቀ ሆኖ አሁን በግሉ ዘርፍ ላይ የሚገኙት ባለሀብቶች፣ ተቋማት፣ ግለሰቦች በቻሉት አቅም እየተንቀሳቀሱ ነው የሚገኙት። ከምንም በላይ ክቡር የሆነ የሰው ሕይወት መታደግ አለብን በማለት በጎ ፈቃደኞች በሁሉም ጫፍ ላይ የራሳቸውን ንቅናቄ እያደረጉ ድጋፍ እያደረጉ ይገኛሉ። ተቋማትም እንደዛው ማለት ነው። አንዳንዶቹ ባንኮች ለምሳሌ የብድር መክፈያ ጊዜን በማራዘም ለምሳሌ ንግድ ባንክ ከዚህ በአዲስ አበባ ላይ የሚገኙት ከቤት ልማት ጋር የተያዘን ጉዳይ ለ3 ወር ያህል የክፍያ ጊዜን የተለያዩ ድጋፎችም እየተደረጉ ስለሚገኙ ማለት ነው።
እውነት ነው። አዎ፣ የጋራ መኖሪያ ቤቶች ላይ እውነት ነው። አዎ፣ የንግድ ባንክን ስናይ ለምሳሌ ወደ 540 ሚሊዮን አካባቢ ከዛም የሚበልጥ የተወሰነ ማራዘሚያ ጊዜ ሰጥቷል፣ እፎይታ ማለት ነው። ከዛ በኋላ አገሪቷ ባለው ሁኔታ ነው የሚታየውና ይህን አድርጓል። ሌሎች ባንኮች ስናይ አበባ ምርት አካባቢ የሚሰሩት ባለሀብቶች ላይ የመደገፍ እፎይታን የመስጠት ሁኔታዎች እናያለን። ልማት ባንክም በእርሻ ኢንቨስትመንት በተለያዩ ዘርፎች ያሉትን ለጊዜው ከብድር እፎይታ እንዲያገኙ የ3 ወር እፎይታ የመስጠቶችን እናያለን። ይሄ ጥሩ ነገር ነው።
አዎ ቤተሰብ መምሪያም የተወሰነ ያህል ገንዘብ ወደ 2.5 ሚሊዮን አካባቢ የሚሆን ገንዘብ ይህንን በሽታ ለመከላከል ተገቢ ነው ያለውን መድቧል። በግሉ ዘርፍ ላይ የሚገኙት ለምሳሌ ለዕለት መጠቀሚያ የሚሆኑ ቁሳቁሶችንም ሳይቀር ድጋፍ ያደርጋሉ በርካታ ተቋማት ስለሆኑ ማለት ነው።
አሁን ለምሳሌ የአማራ ብድርና ቁጠባ ዛሬ ያየሁት መረጃ የመደገፍ ወደ 15 ሚሊዮን አካባቢ ሰጥቶ የመደገፍ ክልሉን የመደገፍ እናያለን። ወደ አፋር አካባቢ ስናይ ደግሞ ወደ 40 ሚሊዮን ብር አካባቢ ክልሉን የመደገፍ በአይነትም በጥሬ ገንዘብም የማገዝ ነገሮችን እናያለን። በጣም ጥሩ ጥሩ ድጋፎች እናያለን። ይሄ ተጠናክሮ መቀጠል ነው ያለበት። የአንድ ወቅት መሆን የለበትም የሚል ሀሳብ አለን። ሌሎች ዘርፎችን ስናይም እንደዚሁ ድጋፉ መቀጠል ነው ያለበት። ዜጎችን የመደገፍ፣ መንግስትም ያልተሟሉ ነገሮችን፣ አሁን ያነሳናቸው ነገሮች አሉ። ስራዎች መቋረጥ የለባቸውም። በፈረቃም ቢሆን እናሰራለን የሚል ነው ከመንግስት እየተነሳ ያለውና በተለይ በትራንስፖርቱ ዘርፍ ላይ ዜጎች ዞሮ ማየት፣ ለምንድን ነው የተሰለፉት፣ አቅርቦት ስላለ ነው ስለሌለ ነው የሚለውን ማየት ያስፈልጋል። ሰዎችን ማህበራዊ ርቀት ጠብቅ ስንል ምንድን ነው የጎደለው፣ ለምንድን ነው እንደዚህ የተሰለፉት የሚል ሰሞኑን የተወሰኑ ውሳኔዎችን ጥሩዎችን እናያለን። ስለ መኪናዎች በፈረቃ እንዲንቀሳቀሱ ማድረግ ጥሩ ነው። ግን እዛ ላይ የተደረቡ ነገሮችም አሉ። ለምሳሌ የጭነት መኪናዎች ተለቀዋል። ሌላ ነገርም እንዳይመጣ ዞር ብሎ ችግሮችን ማየት ያስፈልጋል ብዬ አስባለሁ። ዜጎች ደግሞ አላስፈላጊ ጉዞዎችን ያለማድረግ ያስፈልጋል። አሁን ክልሎች ላይ የመንቀሳቀስ ሁኔታዎችን እናያለን። አስፈላጊ ካልሆነ ደግሞ እዚሁ መሆን፣ ባሉበት ቦታ ላይ መጽናት፣ የገጠሩ ህዝባችንን መጠበቅ፣ ከተሞች አካባቢ አላስፈላጊ መታጨቆችን ማስቀረት ያስፈልጋል ብለን እናስባለን። ከዛም ባለፈ ደግሞ ሁሌ መዘናጋት ነገሮችን እናያለን። አንድ ነው፣ ሶስት ነው፣ ዜሮ ነው የሚል ነገር በጭራሽ መያዝ የለብንም። ሁሌ ጥንቃቄ፣ ይሄ በሽታ ከዓለም ጠፍቷል እስኪባል ድረስ መጠንቀቅ አለብን የሚል ሀሳብ አለ።
አዎ፣ ትክክል ነህ። እንግዲህ ተመልካቾቻችን፣ ያው እየተወያየን የምንገኘው በወቅታዊ የኮቪድ-19 ወረርሽኝ ምክንያት እየደረሱ ያሉ ችግሮችን ለማንሳት ነው እየሞከርን ያለ ነው። ሁሌም እነዚህ መረጃዎችን ስናነሳ እንግዲህ በኢኮኖሚውም በጤናውም በተለያየ ሴክተር ላይ የሚገኙ መረጃዎችን ወደ እናንተ ስናደርስ ምናልባትም እስካሁን ድረስ በሀገራችን ላይ ኮሮና ቫይረስ ከተከሰተ ጀምሮ እንግዲህ ዓለም አቀፋዊ ይዘትም ስላለው ማለት ነው፣ እኛም ከዓለም ውጭ አይደለም ያለ ነው። So በሀገራችንም እያጋጠመ ያሉ ችግሮችን በሙሉ እንዲጋሩ፣ ለእነዚህም የመፍትሄ አካል መሆን የሚቻለው ሁሉም በአጠቃላይ የሀገሪቷ ዜጎች በጋራ ሊረባረቡበት ስለሚገባ ነው። ሁሌም እንደምንለው ግን የኮሮና ቫይረስን ለመከላከልና ለመቆጣጠር የሚሰጡ አቅጣጫዎችን፣ የሕክምና ባለሙያዎች የሚያስተላልፏቸውን መረጃዎችን ባለመሸራረፍ ወደ ተግባር ላይ መዋል ይገባል። የራስን ጤንነት መጠበቅ ለሌላውም ጤንነት አጋዥ ስለሚሆን ማለት ነው። አካላዊ ርቀታችሁን መጠበቃችሁን መዘንጋት አይኖርባችሁም። በተቻለ መጠን ለ20 ሰከንድ ያህል እጃችሁን በሳሙና በማሸት በደንብ በመታጠብ ንጽህናችሁን መጠበቅ ይኖርባችኋል። አስቸጋሪ ካልሆነ ከቤት ባትወጡ ይመከራል። እነዚህና ሌሎች ጉዳዮችንም በማድረግ በተለይም ደግሞ ከጥንቃቄው ጎን ለጎን መደጋገፍ፣ መረዳዳት ባለብን ልክ አቅም የሌላቸውን ትኩረትና ድጋፍ የሚያሻቸውንም ደግሞ ከጎናቸው በመሆን ይህንን ጊዜ በመደጋገፍና በመተጋገዝ ልንሻገር ይገባል። ተጨማሪ መረጃዎችንም ከዋልታ ቴሌቪዥን የተለያዩ ፕሮግራሞች ማግኘት ትችላላችሁ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።